ነበረ። ስለዚህ እነሱ እናትና አባቴ ላይ አፋቸውን እንዲከፍቱባቸው አልፈልግም፣ or ደግሞ ለእነሱ መልስ እንዲሰጧቸው አልፈልግም። የማንም እንትን እኔ አልሳደብም። የማንም ክፍታፍ ግን
Okay፣ ሜላት ከች በኮረኮንች ብላለች። እኔ welcome ብዬ ተቀብያት ነበር። Commentator ኦች ግን ጤነኛ ናችሁ? ለምንድን ነው የምትሰድቧት? ለምንድን ነው የምትሰድቧት? አንዳንዴ ምን ላይ መሰደብ እንዳለበት አታውቁም። ለምን ሩታን የምትወዱ ከሆነ መሳደብ የለባችሁም። አሁን ሜላት አብርሽና ሩታ ይለያዩ እያለች አይደለም። ሜላት የመሰላትን እኔ አንቺ እንደምንናገረው እየተናገረች ነው። ሜላት እህቷን ካየች በኋላ፣ ሩታን ካየች በኋላ ተረጋግታለች። እንዲህ አልነበረም ቪዲዮ መሰራው። ስለዚህ commentator ኦች ለምንድን ነው የምትሳደቡት እንዴ? አንዳንዴ እኮ በ discuss እንትን ማለት ትችላላችሁ። ቢቻል ሜላት ካሁን በኋላ ሀላስ በእኔ ቪዲዮ እንዳሰሪ ብላሻለች። የሩታን መልስ ሰጥታሻለች። ሩታ ተመልሳ አትመልስም። እነሱ ሩታና አብርሽ መልስ አይሰጣጡም ከድሮም ጀምሮ ማለት ነው፣ ብዙ ነገር ሲባሉ። ስለዚህ ይሄ የሜላት የመጨረሻ ቪዲዮ እንዲሆን በትትና በቃ ይብቃ ማለት ነው ያለባችሁ። መሳደብ ለምን አስፈለገ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡምኒያ ቲዩብ ታዳሚዎች፣ በጣም የሚገርማችሁ ነገር commentator ኦች አናደውኛል።
ይቅርታ ጊዜ ተሰጥቶሽ ነበረ። ደጋግመን ነግረንሻል፣ ልትሰሚ አልቻልሽም። አሻፈረኝ ብለሽ ነው የተውሽው። እንደውም ድጋሚ ቀበርኳት ነው ያለው። እንደገደለሽ ቁጣሪ አባትሽ ትቶሻል። እኔ ወጥቼ ልናገር።
ሲጀመር ሚዲያ ላይ ምንድን ነው? ሚዲያ ላይ ምንድን ነው? በጣም ይገርማል። እና ለምን መሰላችሁ ውዶቻችን ማለት ነው፣ እዚህ ጋር ሩታና አብርሽ በቤተሰብም ሆነ በማንም አይለያዩም እኮ፣ ዋናው የሁለቱ መፋቀር ነው። ግን ምንድን ነው ከኛ የሚጠበቅብን ደግሞ፣ ይቅርታ፣ ነገር እንዲበርድ መሳደብ የለብንም። ሜላት ጋጠ ወጥ ናት፣ reality ጋጠ ወጥ ናት። እንደዛ ብያለሁ፣ ግን comment ም አልጽፍም። ሩታና አብርሽ የምትወዱ ከሆነ አትሳደቡ commentator ኦች።
ድጋሚ አንቺ በጣም በቃ አዋቂ ነሽ፣ አዋቂ።
እና ሜላት በጣም አጥፍተሻል፣ በጣም ማለት ነው። በቃ ይብቃሽ፣ stop ሜላት ማለት ነው። እህትሽን በቃ ብላለች። ስለ እህትሽ ነገር አቁሚ። በእናት በአባት የምትገናኙ እህትማማቾች ናችሁ። እናንተ አትለያዩ። እና ተያቸው፣ ምንም ቢሰሩ ተያቸው። Commentator አሁን የሚያስደስት ነው። ወላይን ሜላት ትክክል። ስደተኛዋ ደግሞ ለትውልድ የሚያስተምሩት፣ የእኛ ትውልድ እኮ፣ የእኛ ትውልድ ሚዲያ ላይ ራሱ ደህና ነገር እንኳን ይማራሉ እንዴ? 24 hours እኛ ቲክቶክ ላይ ዩቲዩብ ላይ መጣር ነው እንጂ ምን ደህና ነገር እንማራለን? አስተማሪዎቹ ኡስታዞቹ እኮ በባዶ ቪዲዮ ነው፣ በባዶ view ማለት ነው። ስለዚህ አንዳንዴ comment የምጽፉትን take care ነው ማለት ነው። Commentator ኦች ተጠንቀቁ። ትውልድ እና ሜላት ሚዲያ ላይ enough፣ ሚዲያ ላይ enough። ሚዲያ ላይ ብዙ ማውራት አስፈላጊ አይደለም። አንቺን ቤተሰቦችሽን ታስንቂያለሽ ባይ ነኝ። እና ሜላት ያው እንግዲህ አስተላልፋለች። የሩታዬ መልስ ነው ያስተላለፈችው negative አድርጋ ቢሆንም መሳደብ ተገቢ አይደለም። እኛ አንዳንዴ ውዶቻችን ባዳ መሆናችንን አትዘንጉ። ነገሮቹ እንዲስተካከሉ ሜላት በኃይል ስትመጣ ማብረድ እንልመድ ማለት ነው። ወይ ሜላት ወላሂን። ሌላው ደግሞ ሩታዬ sweet ናት። የሩታዬ መልስ ምት እሷንም አረጋግቷታል። በፊት ትሳደባለች ሜላት እኮ። እና commentator ኦች አንዳንዴ ሰው push አታድርጉ። ሜላት ማለት ያው ደካማ ነው አስተሳሰቧ ማለት ነው። ደካማ ባትሆን ሚዲያ ላይ እናትና አባቴን ባመጣ ኖሮ፣ እናትና አባትሽን እኮ ያሰደብሽው አንቺ ነሽ። ሩታዬ እኮ እናቷን አላመጣችም። ለምን? አይምሮ ያላት ልጅ ናታ እንዴ። አንደኛ ነገር እኮ እናትና አባት ሚዲያ ላይ የሚያመጡ ሴቶች ዶላር በልጦባቸው ነው እንጂ እናትና አባት ሚዲያ ላይ ከማምጣት ብር ካላቸው ያዝናኑ። ወደ ቱርክ፣ ወደ ዱባይ፣ አዋሳ፣ ላንጋኖ እየወሰዱ ማለት ነው እንጂ እናትና አባት ዩቲዩብ ላይ ቲክቶክ ላይ የሚያመጡት። ለምን ዩቲዩብም አንድ ነገር ባጠፋ መዘቅዘቅ ነው፣ መሳደብ ነው። Respect የለም። By the way እዚህ ሚዲያ ላይ respect የለም፣ ሁላችንም ማለት ነው። የአንዱ ፎቶ screenshot እያደረግን እንትን ማለት ነው። ስለዚህ እናትና አባት ያስደፈርሽው ሜላት ነሽ። ገባሽ? እኔ እንደውም እናታችሁም አልመሰሉኝም ነበር ለመጀመሪያ ጊዜ ማለት ነው። ከምር እንደዚህ ሲሉ ማለት ነው። እና mother ም አልመሰሉኝም ነበር። ሆኖም ግን አልሐምዱሊላህ የሁላችንም እናት አላህ ረዥምና እድሜና ጤና እና የአንቺ አስተዳደግ ራሱ በጣም በጣም የሚያሳፍር ነው። ሚስጥር ነው ሜዳ ላይ ያስወጣሹ ማለት ነው። Reality አንቺ ራሱ እንዴት ነው ያደግሽው? እንዴት ነው ያደግሽው? ስለ ሩታ ታወሪያለሽ። ሩታ ማለት አብርሽ ጋር ናት እኮ። ሩታ ከተለያየ ወንድ ጋር እየሄደች አይደለም። ሩታ ማለት የእናንተ ሚስጥር እያወራች አይደለም። ዛሬ ላይ ማለት ነው። ዛሬ ላይም ሩታ ስለ family እያወራች አይደለም። ዛሬ ላይም ይቅርታን የጠየቀችው እናቷን። እናት ደግሞ እንኳን ሩታን ዱርዬ ልጅ ከውጭ ዲቃላ የወለደች መጥፎ ልጅ እናት አትጨክንም ማለት ነው። እናት ማለት እንኳን ለሩታ የሚጠጣ ዱርዬ በቃ በጣም አስቸጋሪ የሆነ ልጅ ቢኖርም እናት ማለት እንትን አትልም። የኢትዮጵያ እናቶች እናውቃቸዋለን። አትጨክንም። እንኳን በሩታ፣ ሩታ ማለት እኮ አስተዋይ ልጅ ናት። ሩታ እኮ ለአንቺ መልስ የምትሰጥ ሁሉም እኮ ሩታ የማይደግፍ ሩታ የማይቃወም live stream ላይ ሩታ ማለት እኔ እንጃ ለእህቷ የሰጠችው መልስ ማለት በጣም ትላልቅ ሰዎች ለዛው ማለት ነው ውስጥ የገባች ነው የተባለው። ለምን ሩታዬ ለአንቺ መልስ ስትሰጥሽ ሁላችንም ሽምቅቅ ነው ያልነው። Reality ው ለምን እኛ ምን አይነት መልስ እየሰጠንሽ ነው? Commentator ኦች ምን አይነት መልስ እየሰጠንሽ ነው? እኛ ምን አይነት topic ይዘን ነው በአንቺ የምንገባው? እሷ እኮ ፎቶሽን እንኳን አልለጠፈችም። እና ከሩታዬ ብዙ ነገር መማር ትችያለሽ ሜላት ከእህትሽ። Commentator ኦች ደግሞ እጃችሁን አንሱ፣ አትሳደቡ። ስድባችሁን አንብባ ነገ ደግሞ ተመልሳ ሌላ ቪዲዮ እንድሰራ ነው። አትሳደቡ። እኔ እንደሚገባችሁ አላውቅም። እኔ እየሰማሁ ነው ከውጭ ግን commentator ኦች አትሳደቡ ብዬ ነው የጻፍኩት። ምንድን ነው ሰው እኮ እያደረ እያደረ ይቀየራል። Reality ውን ነው የምነግራችሁ። እንዴ አንዱ ከአንዱ ይማራል። እንዴ አንዳንዴ እኮ እኛ እኔን እየነካችኝ አይደለም ሰው አንቺን እየነካች አይደለም፣ እህቷን ነው እየተናገረች ያለችው። ስለዚህ respect ባለው እሷ በኃይለኝነት ስትመጣ እናንተ ደግሞ በ comment የሆነ እንደ ሩታዬ መልስ አመጣት ተማሩ። እና commentator ኦች ባትሳደቡ it's great. By the way እኩል ነው ቪዲዮ የለቀቅ ነው። እሷ ቤት ነው የሄድኩት የኔን ቤት ትቼ ማለት ነው። እና ይሄን ይመስላል ውዶቼ። እንግዲህ ሜላት የመልስ ምት ለሩታ ሰጠቻት ማለት ነው።
ባል አባባል አለ መሰልሽ፣ እግር ሄዶ ሄዶ አር ጉድጓድ ይገባል የሚባል አባባል አለ እና አንቺ ያንን የሆንሽበት በሚዲያ ማይወራ ነገር አለ። እከሌ እንዲህ ነው እከሌ ምናምን አንልም አንልም፣ እሱን አንልም። ያው የሚያውቀው ያውቀዋል፣ የሚያውቀው።